ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member እና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት በመጠየቅ ወደ ዕለቱ ዝግጅት አልፋለሁኝ። ወደ መጀመሪያው መረጃ ስሸጋገር እንግዲህ ታዬ ደንደአ በትናንትናው ዕለት ያው ተፈቶ ወደ ቤቱ መግባቱ ይታወቃል። ከዛ በፊት የዋስትና መብት ቢፈቀድለትም ከማረሚያ ቤት ቂሊንጦ ማረሚያ ቤት ሲወጣ በር ላይ የጠበቁ የጸጥታ ኃይሎች አግተው ወስደው ፌዴራል ወንጀል ምርመራ ቢሮ ሜክሲኮ አስገብተውት ነበር። አንድ ቀን ካሳደሩትም በኋላ መክረው ገስጸው በትናንትናው ዕለት እንደለቀቁት ተሰምቷል። ከዚህ ባለፈ ግን እንግዲህ ታዬ ደንደአን በዋስትና የለቀቁት ዳኞች ማዋከብና ዛቻ እየተፈጸመባቸው መሆኑን የሚያመላክት መረጃ በውስጥ ተልኮልናል። እንግዲህ ታዬ ደንደአ የተከሰሰው ህገወጥ የጦር መሳሪያ ቤት ውስጥ አስቀምጠሃል ተብሎ ነው። ይሄ ደግሞ ዋስትና የሚያስከለክል አይደለም፣ ህገወጥም አይደለም። ሲጀምር መሳሪያው ግን ዋስትና የሚያስከለክል አልነበረም። ይሁንና የፌዴራሉ ከፍተኛ ፍርድ ቤት ታዬ ደንደአን በዋስትና እንዳይለቅ ትዕዛዝ በመሰጠቱ የተነሳ የዋስትና መብቱን ነፍጎ በማረሚያ ቤት እንዲቆይ አስተላልፎን ነበር። ታዬም ይግባኝ አቅርቦ ሲከራከር ከቆየ በኋላ ሰበር ሰሚ ችሎት ላይ ቀርቦ በ20 ሺህ ብር ዋስ እንዲወጣ ተወስኖለታል። በዚህም መሰረት ምንም ማድረግ ስለማይቻል እንግዲህ ከዛ በላይ አልፎ ይግባኝ ሊጠይቅ ስለማይችል አገዛዙ ሰበር ላይ የተወሰነው ውሳኔ ታዬ ደንደአን አንድ ቀን ሜክሲኮ ላይ አስሮ ከዛ ለቆታል። ያን ካደረገ በኋላ ግን ዳኞቹ ላይ ኃይለኛ የሆነ ማዋከብ፣ ዛቻ እየፈጸመ መሆኑን የሚያመላክት መረጃ አግኝተናል። እንግዲህ የፍርድ ቤት ሂደቱን የምታውቁ ሰዎች አገዛዙ በልደታ ላይ ያለውን ለምሳሌ የፌዴራል ጠቅላይ ፍርድ ቤት እና ከፍተኛ ፍርድ ቤት ላይ ያሉ ዳኞችን ሙሉ በሙሉ ቀይሯቸዋል። እና አብዛኛው የፍርድ ሂደት እዛው የፌዴራል ከፍተኛ ፍርድ ቤት ላይ ስለሚጠናቀቅ ወደ ላይ አይሄድም። እዛው ጋር ዋስትናቸውን ይከለክሏቸዋል። ከዛ ወደ ማረሚያ ቤት ያስገቧቸዋል። ይህም በመሆኑ የተነሳ ሰበር ሰሚ ችሎት ላይ ያሉ ዳኞች ላይ ሪፎርም አላካሄደም ነበር አገዛዙ። እነዚህን ለሙያቸው የተገዙ ነባር ዳኞች አባሮ ከዛ የአንድ ቋንቋ ተናጋሪ የሆኑ ዘረኛ ዳኞችን አምጥቶ የማስቀመጥ ስራውን ዘንግቶት ነበር። ሶስት ከሱ ፍላጎት ውጭ በሆነ መልኩ ታዬ ደንደአን በመልቀቃቸው በአሁኑ ሰዓት እነዛ ዳኞች መከራቸውን እየበሉ እንደሚገኙ ብሎም ከስራቸው እንደታገዱ የሚያመላክት መረጃ ደርሶናል። እና በቀጣይ ምናልባትም ሲታሰሩ እንመለከት ይሆናል። አብይ አህመድ አያደርግም ተብሎ አይታሰብም። አሁን ላይ እሱ በየትኛውም ሕግ የማይገዛ፣ ሁሉንም ተቋማት ለመቆጣጠር ካለው ምኞት የተነሳ የትኛውንም እርምጃ ለመውሰድ የማያመነታ መሪ በመሆኑ የተነሳ እንግዲህ ትናንት ዳኛ የለቀቁትን ትልቅ politician አግቶ መልሶ ፌዴራል ወንጀል ምርመራ ቢሮ ያስገባ አገዛዝ ነው። So አብይ በቀጣይ እኒህ ዳኞች ላይ እርምጃ ሊወስድ እንደሚችል የሚያመላክት መረጃ ደርሶኛል። ወደ ሁለተኛው መረጃ ስሸጋገር እንግዲህ ጌቱ ተመስገንንና የኔታ ቲዩብን የሚመለከት መረጃ ወደ እናንተ ማደርስ ይሆናል። እና እንግዲህ እነዚህ ሁለት ሚዲያዎች ጌቱ ተመስገን፣ የኔታ ቲዩብ በሚገርም ሁኔታ ለኦኤምኤን ሚዲያ ድምፅ በመሆን ልሳን በመሆን እያገለገሉ ይገኛሉ። ኦኤምኤን ሚዲያ የአማራዎች ላይ የዘር ማጥፋት ጭፍጨፋ ይፈጸም ዘንዳ ቅስቀሳ ማድረግ የሚታወቅ ሚዲያ ነው። ሁል ጊዜ የሚያቀርበው ፕሮግራም በኦሮምኛም በየትኛውም ቋንቋ ቢሆን ስለ ኦሮሞ ሕዝብ ተጠቃሚነት ሳይሆን አማራን ስለማጥፋት የሚናገር ሚዲያ ነው። የአማራ ባለሀብቶች የሚታሰሩ ባለሀብቶችን ስም ዝርዝር በማቀበል ሲያሳስር የነበረ ነው። Even አፋር ድረስ ገብቶ በጨው ንግድ ላይ የተሰማሩ፣ በጨው ማውጣት ስራ ላይ የተሰማሩ የአማራ ባለሀብቶች ብሎ ዝርዝር ባስቀመጠ ማግስት አገዛዙ እርምጃ ሲወስድና የአፋርን የጨው ምርት ሲቆጣጠረው ተስተውሏል። የራሱን ኢንቨስተሮች አስገብቶ። ከዛ ባለፈ እንግዲህ በህግ ማስከበር ዘመቻ እያለ አገዛዙ በሚያውጀው የአፈና ዘመቻ ላይ ዋና ጠቋሚ የታሳሪዎች ዝርዝር አቀባይ ሆኖ የሚያገለግል ሚዲያ ኦኤምኤን ነው። ከየትኛውም ኦቢኤስ፣ ኦቢኤን ምናምን የሚባሉ የመንግስት ሚዲያዎች የኦኤምኤንን ያህል አስተዋጽኦ የሚያደርጉ አይደሉም።
እና እኔ በእኔ እምነት እንደውም ብልጽግና ስፖንሰር ከሚያደርጋቸው ድርጅቶች አንድ ነው ብዬ አምናለሁ። ብዙዎች ጀዋር መሐመድ ተለወጠ ሲሉ ጀዋር መሐመድ አለመለወጡን ለማወቅ ከፈለጋችሁ እሱ የሚጽፈውን ተውና በኦኤምኤን የሚተላለፈውን ተመልከቱ በሚል መልእክትም ብዙ ጊዜ ሳስተላልፍ ነበር። ከዚህ ውጭ ግን በኦኤምኤን ሚዲያ ልክ በአማራ ሕዝብ ላይ የዘር ማጥፋት ጭፍጨፋ አዋጅ ያወጀ ሚዲያ ታይቶ አይታወቅም። እዛ ውስጥ የሚሰሩት እነ ግርማ ጉተማና ደጀኔ ጉተማ የጉተማ ልጆች 24 ሰዓት የሚሰሩት የአማራ ሕዝብ ላይ የዘር ማጥፋት ጭፍጨፋ ቅስቀሳ ነው ሲያደርጉ የሚውሉት። እና ይሄ ሚዲያ በገንዘብ እጥረት ምክንያት ሊዘጋ ነው በማለት እነ ጌጡ ተመስገንና የኔታ ቲዩብ መላው የኦሮሞ ሕዝብ ኦኤምኤን ሚዲያን ከመዘጋት እንዲታደገው ውትወታ እያደረጉ ይገኛሉ። እንግዲህ ሁላችሁም እንደምታውቁት የጌቱ ተመስገን የፌስቡክ ገጽ ማለት የቆሻሻ መጣያ garbage ማለት ነው። ያገኘውን ነገር ማለት ነው። ይሄ እውነት ነው፣ ይሄ ውሸት ነው ምናምን ምናምን የሚል ነገር የለም። እሱ ዋሱ መሐመድ ያገኙትን ነገር ገጻቸው ላይ በመለጠፍ፣ በማትረክረክ፣ ቆሻሻ የሚሆን ምንም ይሁን ሁሉንም በመለደፍ የሚታወቁ ሰዎች ናቸው። ዋናው ነገር ያ ሰዎች ጋር መዳረሱ፣ ተከታይ ማምጣቱ እንጂ ለነሱ ይሄ ነገር ለሀገር ምን ጥቅም አለው፣ ለሕዝብ ምን ጥቅም አለው ምናምን የሚል አስተሳሰብ የለም። ገንዘብ ነው lead የሚያደርጋቸው። እና እነዚህ ሰዎች እንግዲህ ኦኤምኤን ሚዲያ መዘጋት ለኢትዮጵያም እረፍት ነው፣ ለአማራም እረፍት ነው። የዚህ ሚዲያ መኖር ሀገር ለማፍረስ ካልሆነ በስተቀር ሀገር ለመቀለስ አገልግሎ አያውቅም። የንጹሐንን ደም ሲያፈስ የሚውል ሚዲያ ነው። ቅስቀሳ ሲያደርግ የሚውል ሚዲያ ነው። እና የዚህ ሚዲያ ግን መዘጋት አሳስቧቸው እና የኔታ ቲዩብ እና ጌጡ ተመስገን ቅስቀሳ እያደረጉለት ይገኛሉ። እንግዲህ አገዛዙ አስባችሁታል። አሁን ለመረጃ ቲቪ ወይ ለኤቢሲ ቲቪ ሀገር ውስጥ ነው ማለት ነው ቅስቀሳ የሚያደርግ ሰው ቢኖር እስካሁን አንገቱ ተጠምዝዞ እስር ቤት ተጥሎ ነበረ፣ ለሌላ ሚዲያ ቢሆን ማለት ነው። ኦኤምኤን ግን አገዛዙም ቢሆን የሚፈልገው ሚዲያ በመሆኑ የተነሳ እንግዲህ ብዙ ነገር እየሰራ ያለ ተቃዋሚ ነኝ የሚል ሚዲያ ነው። ግን ሀገር ውስጥ ያሉት እነ ጌጡ ተመስገንና የኔታ ቲዩብ ግን ቅስቀሳ እያደረጉለት ይገኛሉ። ከዚህ ጋር በተያያዘ ኢሳት ቴሌቪዥንም ከአየር ላይ ሊወርድ መሆኑን ያገኘሁት መረጃ ያመለክታል። ለዚህ ምክንያቱ ደግሞ ላለፉት ጊዜያት ለኢሳት ቴሌቪዥን ገንዘብ ስፖንሰር ሲያደርግ የነበረው ጠቅላይ ሚኒስትሩ ነው። እሱ ደብዳቤ ጽፎ ባለሀብቶች support እንዲያደርጉት ሲያደርግ ነበረ። እነዛ ባለሀብቶች ግን ይህን ያህል ጊዜ ከአየር ላይ እንዳይወርድ ብዙ ገንዘብ አወጣን፣ ከዚህ በላይ ግን ምንም አይነት ድጋፍ ልናደርግ አንችልም በማለታቸው የተነሳ ኢሳት ቴሌቪዥን ከአየር ላይ ሊወርድ ዝግጅቱን መጨረሱን ያገኘሁት መረጃ ያመለክታል። በተረፈ እነ ጌጡ ተመስገንና እነ የኔታ ቲዩብ ጊዜ ይመጣል፣ ዘመን ይመጣል ለሁሉም ነገር ማለት ነው። ዛሬ ምንም ላይመጣባችሁ ይችላል። ግን የአማራ ሕዝብ ላይ የዘር ማጥፋት ጭፍጨፋ በ24 ሰዓት በማድረግ የሚታወቀውን ብሎም አገር አፍራሹ ሚዲያ ከአየር ላይ ሊወርድ ነው የሚል ቅስቀሳ እያደረጋችሁ መሆኑን መዝግበን ይዘናል ማለት እፈልጋለሁ። ወደ ሶስተኛው መረጃ ሲሻገር ኢሰመኮ በትናንትናው ዕለት መግለጫ አውጥቷል። በዚህም መግለጫው ላይ የግዳጅ ውትድርና ምልመላ እየተካሄደ መሆኑን አረጋግጫለሁ የሚል መግለጫ አውጥቷል። እስከዛሬ ድረስ የመንግስት ሚዲያዎች ሲያስተባብሉት ነበር። እነ ኤልያስ መሰረት፣ እነ መሰረት ሚዲያ፣ ቀለስ ሚዲያም ሌሎቻችንም ደግሞ አፈሳ እየተካሄደ መሆኑን ስንዘግብ ነበር። አገዛዙ ቢያስተባብለውም ይሁንና ኢሰመኮ ከህዳር 4 እስከ 20 ባደረግኩት ማጣራት በኦሮሚያ ክልል እድሜያቸው ያልደረሱ ልጆችን፣ 18 ዓመት ያልሞላቸውን ብቻ ሳይሆን የአእምሮ ታማሚዎችንም ጭምር አፍሶ ወደ ወታደራዊ ካምፕ የማስገባት ስራ እየተሰራ መሆኑን አረጋግጫለሁ። ባደረግኩትም ክትትል በርካታ ህፃናት እና የአእምሮ ህመም ታማሚዎች ወደ ቤተሰቦቻቸው እንዲቀላቀሉ ማድረግ ችያለሁ። ከዚህ ባለፈ ግን ገንዘብ ካላቸው ቤተሰቦች የተወለዱ ልጆች ለጊዜው ታፍሰው ቢወሰዱም ቤተሰቦቻቸው ተደራድረው በገንዘብ ሲያስለቅቋቸው መክረሙን የሚያመላክት መረጃ በምርመራ አግኝቻለሁ ብሎ አውጥቷል። ይህ እንግዲህ ትልቅ ውርደት ነው። መቼም ብልጽግና ውርደት ጌጡ ቅሌት ድምቀቱ የሆነ ስራ ስለሆነ እንጂ ይሄ በጣም አሳፋሪ ነው እና የመከላከያ ምልመላ በፍላጎት መካሄድ እንዳለበት፣ ከ18 ዓመት በላይ የሆኑ፣ ስምንተኛ ክፍል ያጠናቀቁ የሚል የመመልመያ መስፈርት እንዳለ ይታወቃል። ያንን ሽሮ ወደ ደርግ ዘመን ተመልሶ አፈሳ ሲያካሄድ መሆኑን የሚያረጋግጥ መረጃ በኢሰመኮ ጭምር ሲመጣ ይሄ በጣም አሳፋሪ ነው። ዞሮ ዞሮ ግን ኢሰመኮ ይህንን መረጃ አውጥቷል። ለዚህም ሊመሰገን ይገባዋል። ከዚህ በፊት ዶክተር ዳንኤል በቀለን በማባረር አብይ አህመድ ይህን ተቋም ለመጠምዘዝ ቢሞክርም ራኬብ መለሰ ግን አሁንም ተቋሙን ቀጥ አድርጋ እንግዲህ በሚደረገው ልክ ዘገባ እያወጡ ነው ማለት ባይቻልም በተወሰነ መልኩ እንቅስቃሴው እንዳይቆም ማድረግ ትችላለች። በተረፈ ለኢሰመኮ ማስተላለፍ ፈለገው በቅርቡ ዳውንት ላይ በተፈጸመ የድሮን ጥቃት የ86 ዓመት የዕድሜ ባለጸጋ የሆኑ አዛውንትን ጨምሮ በርካታ ንጹሐን መጨፍጨፋቸው ይታወቃል። በትናንትናው ዕለትም በፈረስ ቤት የድሮን ድብደባ መፈጸሙ ታውቋል። ስለዚህ እነዚህን መረጃዎች እያጠናከሩ ለሚዲያ ማብቃት ያስፈልጋል እላለሁ። ወደ ቀጣዩ መረጃ ሲሸጋገር የብልጽግና የሹመት አሰጣጥን የተመለከተ መረጃ ወደ እናንተ የማደርስ ይሆናል። እንግዲህ ብልጽግና እስካሁን ድረስ ሲወራ ብዙ ሰው ባይቀበለውም እውነቱ ግን ሹመት የሚሰጠው ብቃትን መሰረት አድርጎ መርምሮ ምናምን ሳይሆን ፓስተሮች በሚሰጡት ትዕዛዝ ነው። በብልጽግና ቤት ሹመት የሚሰጠውም ሆነ አንድ ሰው ከስልጣን የሚባረረው ፓስተሮች በሚሰጡት ጥቆማ ላይ ተመስርቶ ነው። ለምሳሌ ያህል የብናልፍ አንዱዓለምና የአብይ አህመድ ፓስተር አንድ ፓስተር ነው። በጋራ ነው የሚጸልዩት። አዳነች አቤቤም ቤቷ ውስጥ ግቢዋ ውስጥ church እንዳላት ይታወቃል። እዛ ጋር የሚመጡ ፓስተሮች ጸሎት ከመጸለይ ባለፈ ጌታ ኢየሱስ እከሌን ከስልጣን አባሪ ብሎሻል፣ ጌታ ኢየሱስ እከሌን ወደ ስልጣን አምጪ ብሎሻል የሚል ትዕዛዝ እንደሚተላለፍ በትንቢት መልክ ያገኘውን መረጃ ያመለክታል። ይሄ በተጨባጭ እየተደረገ ያለ መረጃ ነው። በአሁኑ ሰዓት ላይ እነ አዳነች አቤቤም ሆነ ጠቅላይ ሚኒስትሩ ሹመት ሲሰጡ አብዛኛው ነገር ፓስተሮቻቸው፣ ነቢዮቻቸው በትንቢት መልክ አምጥተው የሚነግሯቸውን ሰዎች ነው ወደ ስልጣን የሚያመጡት። ይሄ ከታማኝ ምንጭ ያገኘሁት ነው። በቀጣይም ራሱን የቻለ ፕሮግራም ይዤበት የምመጣ ይሆናል። ዞሮ ዞሮ ግን ከዚህ በፊትም አብይ አህመድን አይታችኋል። ከአንዲት ነቢያት እግር ስር ተንበርክኮ አሜን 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 እግዚአብሔር ሰው እያለ ሲል እንደነበር የሚረሳ አይደለም። ቤተ መንግስቱ ያለው እባብ እየተባለ ትንቢት ሲነገር ነበረ እና እከሌ የተባለን ሰው ከጎን ካላባረርክ ትጠፋለህ ተብሎ ሲናገረው በማግስቱ ያባረራል። እነ ደመቀ መኮንን የተባረሩ ስለዚያ ነው። ደመቀ መኮንንን ያህል ታማኝ አገልጋይ፣ ታማኝ ባሪያ ሊባረር የቻለው ጌታ ኢየሱስ ይህንን ሰው ካላስወገድክ አደጋ ያመጣብሃል ተብለሃል ተብሎ አብይ አህመድ ስለታዘዘ ደመቀ መኮንን አባሯል። ገዱ አንዳርጋቸውን የሚያባረረው በተመሳሳይ መልኩ ነው። ከፓስተሮች በመጣ ትንቢት ነው። በአንድ ወቅት እንደምታስታውሱት አቦይ ስብሐትን ከእስር ቤት የፈታው አብይ ሳይሆን ፓስተሮች ናቸው። እኛም ስንሰማ ደንግጠናል። ፍቱ ስንባል እያለ ሲናገር ነበር። እንደው እኮ አስቂኝ ዘመን ላይ ያለ ነው በእውነት በጣም አስቂኝ ዘመን ማለት ነው። እና አብዛኞቹ ከብልጽግና የተባረሩ ሰዎች ጥፋት ሲያጠፉ ተገኝተው ሳይሆን ለምን እንደተባረሩ ሁሉ አያውቁም አሉ። ግን የሚመጣው ከማን ነው? ከፓስተሮች ነው። እከሌን አንሳ ተብልሃል፣ እነ ጩፋ ናቸው የሚያባረሩት ማለት ነው። እከሌን ወደ ስልጣን አምጣ ተብልሃል ተብሎ ምንም መረጃ የሌላቸው ሰዎች ደግሞ ባለስልጣን ሆነው ይመጣሉ። ከዚህ ጋር በተያያዘ እንግዲህ እንትናን ጠይቀውት ነበር። ማነው ሰራዊት ፍቅሬም ማለት ነው። አሁን ሰሞኑን የተሰጠው የእግር ኳስ ፌዴሬሽን ፕሬዚዳንት ምርጫ ላይ ሰራዊት እንትን ተብሎ ነበር፣ ተጠቁሞ ነበር። ይህን ጥቆማ ያካሄዱት ማን ናቸው? ፓስተሮች ናቸው። አሁን የተመረጡት ልጆችም የተመረጡት በዛ መስፈርት ነው። Even ክርስቲያን ቲዩብ ላይ የወጣውን መረጃ ብትመለከቱ ብታነቡ የምትረዱት ይሄንን ነው። እና ከዚህ ጋር በተያያዘ እንግዲህ አሁን ላይ የእግር ኳስ ፌዴሬሽን ዋና ፕሬዚዳንት ከመሆን ባለፈ ምክትል ፕሬዚዳንት እና አቃቤ ንዋያት አርቲስቶች ተመርጠዋል። ይኸው ምንድን ነው? አርቲስት ማስተዋል ወንደሰን የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት፣ አርቲስት ሀረገወይን አሰፋ ደግሞ አቃቤ ንዋይ ሆና ተመርጣለች። እና ዛሬ ሀረገወይን አሰፋ በለጠፈችው post ስለዚህ ሹመት ምንም መረጃ እንደሌላ ገልጻለች። ላንብብላችሁ። ምንም የማውቀው ነገር የለም፣ ጥሪም አልደረሰኝም። በኃላፊነት ቦታ ሳይሆን በሙያ ያግዛችኋለሁ ነው ያልኳቸው። እስከ እኩለ ሌሊት የቆየ ቀረጻ ጨርሼ ስልክ ስከፍት በርካታ ወዳጆቼ ተመረጥሽ የሚል ነገር ሰምተን ነው የሚል መልእክት ልከዋል። በወዳጆቼ ጥቆማ ወደ ማህበራዊ ሚዲያ ስገባ ተሰራጭቶ ያየኸውን መረጃ በፍጹም የማላውቀውና ከሌላ ሰው ዘግይቶ ነበር ያየሁት። በግሌ በ promotion መድረክ መምራትና መሰል ጉዳዮች በሙያዬ እንዳግዝ በስልክ ተጠይቄ ፍቃደኛ ነኝ፣ በሙያ ያግዛችኋል የሚል የስልክ ምላሽ ሰጥቻለሁ። መረጃዎችን ላኪልም ስባልም በፈቃደኝነት ልኬያለሁ። ከዚህ ውጭ ጊዮን ሆቴል ተካሄደ ስለተባለው ስብሰባ የማውቀው ነገር አልነበረም። በቦታውም አልነበርኩም፣ ጥሪም አልደረሰኝም። አርቲስት ሀረገወይን አሰፋ ብላ ለጥፋለች። እና ይህ እንግዲህ በጣም አሳፋሪ ነው። ሹመት ከሰጧት በኋላ እሷ መረጃ የለኝም አምጥተው ነው የለጠፉብኝ እያለች ነው። ለዚህ ምክንያቱ ምንድን ነው ካላችሁ ደግሞ ሹመቱ የሰጧት ፓስተሮች ነበሩ። እሷ እንግዲህ ያው የፕሮቴስታንት እምነት ተከታይ ናት። ማስተዋልም የፕሮቴስታንት እምነት ተከታይ ናት።
ለዚያም ነው እንደምታዩት ክርስቲያን ቲዩብ ላይ እንዲህ የሚል ጽሑፍ አጋርተዋል። መልካም የስራ ዘመን ይሁንላችሁ ብሩካን። የአዲስ አበባ ከተማ እግር ኳስ ፌዴሬሽን አስገራሚ ምርጫ። ፌዴሬሽኑ ጉባኤውን ዛሬ ያከናወነ ሲሆን የቀጣይ 4 ዓመታት ስራ አስፈጻሚዎችን መርጧል። ጉባኤውም ኢንጂነር ኃይለ ኢየሱስ ፍስሐን ፕሬዚዳንት አድርጎ ሲመርጥ አርቲስት ማስተዋል ወንደሰንን ምክትል ፕሬዚዳንትና አርቲስት አረጋወይን አሰፋን አቃቤ ንዋይ አድርጎ መርጧል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም ነገር አዲስ ሆኗል። ሁለተኛ ቆሮንቶስ 5:17 ብለው ጽፏል። ስለዚህ ምንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። አሮጌው ነገር ያለፈው ምንድን ነው? ብቃትን መሰረት አድርጎ፣ ማንነትን መሰረት አድርጎ ሰዎች ወደ አመራርነት የሚመጡበት ዘመን አልፏል። አዲሱ ዘመን ምንድን ነው? ፓስተሮች አይናቸውን ጨፍነው ጌታ ኢየሱስ ሀረገወይን አሰፋን የእግር ኳስ ፌዴሬሽን አድርጋት ብለዋል። እሷን ብታደርግ የገንዘብ ችግር ይፈታል ተብሏል። ማስተዋል ወንደሰንን አምጥተህ የእግር ኳስ ፌዴሬሽኑ ምክትል ፕሬዚዳንት ብታደርጋት ኤምባሲዎች ጋር እየሄደች፣ የተለያዩ ባለሀብቶች፣ ፋብሪካዎች ጋር እየሄደች የገንዘብ ችግርን ትፈታለች ተብለሃል የሚል አሰራር ውስጥ ስለገባን ይህ አሰራር አዲሱ ዘመን በማለት ዛሬ በነ ክርስቲያን ቲዩብ እየተንቆለጳጰሰ ይገኛል። እና በቀጣይ እዩ ጩፋን ደግሞ የቴኳንዶ ፌዴሬሽን ሊያደርጉት ይችላሉ። እዩ ጩፋ እግሩን እንዲህ ማወናጨፍ የሚችለው የለም። ስለዚህ እሱን ደግሞ የቴኳንዶ ፌዴሬሽን ሊያደርጉት ይችላሉ። ዞሮ ዞሮ መታወቅ ያለበት ነገር አሁን ላይ ፓስተሮች ጸሎት ከመጸለይ፣ ትንቢት ከመናገር ባለፈ እከሌ ወደ ስልጣን ይምጣ፣ እከሌ ይሻር የሚል ትዕዛዝ እያስተላለፉ መሆኑ መታወቅ መቻል አለበት። በተረፈ አብይ አህመድ ሃይማኖት አለው ተብሎ የሚታሰብ መሪ አይደለም። አብይ መሐመድ ቢን ዛይድ ሲመጣ ጀለቢያውን ለብሶ እንደ ሙስሊም ሶላት ሲሰግድ ታገኙታላችሁ። እነ መሐመድ ቢን ዛይድ ሲመጡ፣ የአረቡ ዓለም መሪዎች ሲመጡ አብሮ እነሱ ጋር ሶላቱን ይበረግዳል። ሃይማኖት አልባ የምዕራቡ ዓለም መሪዎች ሲመጡ pagan ሆኖ ግብረ ሰዶምን እንዴት ማስፋፋት እንደሚቻል፣ በኢትዮጵያ ምድር ላይ እርኩሰትን እንዴት ማስፋፋት እንደሚቻል ተነጋግሮ ገንዘብ ሲቀበል ታገኙታላችሁ። የፕሮቴስታንት ተከታይ የሆኑ ሀገራት ሲመጡ አይኑን ጨፍኖ ሲጸልይ ታገኙታላችሁ። እስራኤል ሲሄድ የ Jewish ኮፍያ አድርጎ አይሁድ አይሁድ ሲጫወት ታገኙታላችሁ። እና ከዚህ ባለፈ አብይ ቅንጣት ታክል ሃይማኖት አለው ተብሎ የሚታሰብ ሰው አይደለም። በአንድ ወቅት ሙስሊሞችን ለማማለል ጥረት ሲያደርግ እንደነበረ የምትረሱት አይደለም። ምንድን ነው ያለው? ክርስቲያን መሰል ሰዎች ብሎ ራሱን define ሲያደርግ ነበር። ክርስቲያን መሰል ግን ክርስቲያን ያልሆን እያለ define ሲያደርግ ነበረ። ለሙስሊሞቹ እኔ እኮ ክርስቲያን መስላችኋለሁ እንጂ አይደለሁም፣ ክርስቲያን መሰል ሙስሊም ነኝ አይነት መልእክት ሲያስተላልፍ ነበር። በቅርቡም የአረብ ሊግን ካርድ ስቦ አምጥቷል እና እሷንም እንግዲህ ወደ አረብ ሊግ ኢትዮጵያን በመቀላቀል በሙስሊሙ ያለውን ተቀባይነት ለማስፋት ጥረት እያደረገ ነው። Anyways በሃይማኖትን መዝነው ካልን አብይ እንግዲህ Prosperity Gospel ተከታይ ነው። ከአርማውም ከፓርቲውም ከምኑም ጨምሮ ያለውን ነገር ስንመለከት ቀረብ በሚለው ወደዛ ቢሆንም በእምነት ደረጃ ትክክለኛ አማኝ ተብሎ ግን define የሚደረግ ሰው አይደለም። አብይ እምነት የለውም፣ አምላክ የለውም። ቅንጣት ታክል ፈሪሃ እግዚአብሔር የሌለው አረማዊ ሰው ነው ማለት ይቻላል። በተረፈ የዛሬውን ምርጫ በተመለከተ እንግዲህ አርቲስት ማስተዋል ወንደሰን ፍልቅልቅ ያለ በቃ በደስታ ሰክራ መጥታ በቀጣይ ኤምባሲዎች ጋር እየሄድኩኝ ገንዘብ አሰባስባለሁ፣ ፋብሪካዎች ጋር፣ ድርጅቶች ጋር እየሄድኩኝ የገንዘብ ችግሩን እፈተዋለሁኝ ስትቀላምር ነበር። እጅግ በሚያስጠላ መልኩ ፍንጥዝጥዝ ነፍሷን አታውቅም ማለት ነው። ብልጽግና ጋር ሹመት የተሰጣትም አትመስልም። እና እሷ ዛሬ በቪዲዮ የሰጠችውን መግለጫ ስትመለከቱ ታፍራላችሁ። እንግዲህ ብዙ ጊዜ art ውስጥ የሚቀላቀሉ ሰዎች ስለ ሞራል ስለ ምናምን እናስባለን የሚሉ ቢሆንም አሁን ላይ ግን የሞራል መበስበስ እንዳጋጠመን የሚያሳይ ነው እና ደስታዋ በቪዲዮ ገልጻለች። ለብልጽግና የገንዘብ ችግሩን በመቅረፍ ረገድ ትልቅ ሚና እንደምትጫወትም ገልጻለች። ከዚህ ውጭ ግን የሀረገወይን አሰፋ በፌስቡክ አካውንቷ የሰጠችው መልስ ምንም እሽም እምቢም የሌለበት ነው። እንደ ሰራዊት ፍቅሬ አልፈልግም የሚልም ነገር የለውም፣ እፈልጋለሁ የሚለውም ነገር የለውም። አልሰማሁም ነበር አልሰማሁም ነበር እያለች ነው የመጣችው እንጂ አልቀበልም የሚል ነገር እኔ አላገኘሁትም አንብቤ። Anyways ግን አካሄዷን ስመለከተው ቀስ ብላ አንገራግራ ምናምን ልትገባ ያሰበች ነው የሚመስለው። እኔ ግን ይቅርብሽ እላለሁ። ሀረገወይን አሰፋ ገንዘብ ያለች ሰው ናት። ከሌሎች አርቲስቶች በተሻለ መልኩ ኑሮዋ ከፍ ያለ status ላይ የምትኖር ሰው ነች። ስለዚህ የብልጽግና አቃቤ ንዋይን ኃላፊነት ተቀብላ ቀጣይ ልመና ውስጥ ስትሰማራ መገኘት መቻል የለባትም። ስሟን ማርከስ የለባትም። በጣም በእርግጠኝነት ነው መናገር የምችለው ዛሬ ከመንግስት ጋር የሚሰለፉ ሰዎች በሙሉ ቀጣይ ስም የሚባል ነገር አይኖራችሁም። ቀጣይ የህዝብ ልጆች ነን እያሉ የሚያምታቱበት እድል አይኖርም። እንዘምትባችኋለን። የምንዘምተው ደግሞ መረጃ መሰረት አድርገን፣ እውነትን መሰረት አድርገን በመሆኑ ያላችሁን ተቀባይነትና ዝና ማንኮታኮት የሚሳነን ሰዎች አይደለም። በነገራችን ላይ አስቴር አወቀ ላይ ሰሞኑን በከፈትነው ዘመቻ አስቴር ኮንሰርቷን እንድትሰርዝ ማድረግ ችለናል። ስለዚህ አስቴር አወቀን በዚህ አጋጣሚ ማመስገን እፈልጋለሁ። ህዝብ እያለቀሰ ባለበት ሰዓት ላይ ባለፈው ፕሮግራማችን መቼ ነው ነፍስ የምታውቂው? ሁሌ እንደ teenager፣ እንደ አስራ ምናምን ዓመት ልጅ act ማድረግሽን የምታቆሚው መቼ ነው? መቼ ነው የምትበስሊው? እና ለህዝብሽ እና ለሀገርሽ ደግሞ ሲቸገሩ መከራ ላያቸው ላይ ሲወርድ ከጎናቸው የምትሰለፊው መቼ ነው? ሁሌ ስለ ሰው ስለ ሰው ቀድጄ ልልበሰው እያልሽ የምትኖሪው እስከ መቼ ነው ብለን ባቀረብነው ትችት መሰረት እሱም መሰረት አድርጋ የለንደን ፋኖችም የጀርመኖችም ያስተላለፉት መልእክት በአግባቡ ተመልክታ ኮንሰርቱን መሰረዟን ያገኘነው መረጃ ያመለክታል። ለዚህም ማመስገን እፈልጋለሁ። እና ሀረገወይን አሰፋም ዛሬ እባክህ ይሄ ህዝብን የማያመጣም ብላችሁ ልትገቡ ትችላላችሁ። ይህ የተንኮታኮተ ስርዓት ግን እናንተን ይዞ ከመንኮታኮት ባለፈ የሚደን አይደለም። መወገዱ አይቀርም። ብልጽግናን በጣም ከባዱ ነገር ስልጣን ላይ እንዲቆይ ማድረግ ነው። ብልጽግናን የሚታገለው ሰው ባይኖር እንኳ ራሱ እየወደቀ እየበሰበሰ ያለ ድርጅት ነው። ስለዚህ ይሄ ብስባሽ የሆነ ስርዓት አብሮ እንዳያበሳብሳችሁ ብትጠነቀቁ ጥሩ ነው በማለት የዛሬውን ፕሮግራም እቋጫለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠረስቱ member ሁኑ፣ subscriber ሁኑ፣ ዝግጅቶቻችንም like፣ share እያደረጋችሁ ለሌሎች አጋሩ በማለት የዛሬውን ፕሮግራሜን እቋጫለሁ። አመሰግናለሁ።